በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ መድኃኔ ዓለም ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ቆያችሁ? ቸሩ መድኃኔ ዓለም አምላካችን የባሕርይ አባቱ አብ የባሕርይ ሕይወቱ መንፈስ ቅዱስ ወላዲተ አምላክ ድንግል እመቤታችን እናቱ ንጹሐኑ ቤተ ክርስቲያኑ ዕፀ መስቀሉ እንደሚገባቸው ምስጋና መጠን ስማቸው የተመሰገነ ይሁን፣ የተመሰገነ ይሁን። እግዚአብሔር እንደፈቀደ እንግዲህ ክፍል 6 ትምህርታችንን ዛሬ እንቀጥላለን። ወላዲተ አምላክ በቅዱስ ወንጌል የሚለውን የቅዱስ ማቴዎስ ወንጌል ምዕራፍ 2ን ዛሬ እግዚአብሔር ከፈቀደ ግማሹን እናያለን። ቀሪ ግማሹን ደግሞ ነገ እናያለን ማለት ነው። የዕለቱን በዓል እንመለከታለን። ከሱ አስቀድሞ ያው ዛሬ 6 ነው። በአጋጣሚ ትናንት 5 ነበርና ኦ ማርያም ሲዘመር ገብረ መንፈስ ቅዱስን የሚያወሳው ክፍል እዚያ ስላለ መቼስ ሲገጥም ጥሩ ነው። ዛሬ ደግሞ የእመቤታችን የስደቷ መታሰቢያ ቀን ነውና በእውነቱ ቅዳሴ ማርያም ዲያቆናት በቃላችሁ ብታጠኑ በጣም ትልቅ ሀብት ነው። በጣም አጥኑ። ወይም ቅዳሴ ማርያም ውዳሴዋን ቅዳሴዋን ሳይጸልዩ መዋል የለም። በጣም ብዙ ደቂቃ አይወስድም። እንደው መቼም በቤተ ክህነት አደጋገም 15 ደቂቃ ቢበዛ 20 ደቂቃ ነው፣ እዛ በላይ አይወስድም። አዎ 10ማ በጣም ያስቸኮልነው ነው እንጂ ከ10ማ እሱም በ7ም በ8ም እንዘልቀዋለን። ግን ያው በደንብ ለማለት 15 እስከ 20 ደቂቃ ነው የሚወስድ እና ለምሳሌ ዛሬ የቅዳሴ ማርያም ተመልክታችሁ ከሆነ የእመቤታችን ነገር ገና ቅዳሴ ማርያም ጀምሮ ጎሳ ልቤ ካለ በኋላ ኦ ማርያም በእንተ ዝናፈቅርኪ አለ። ከዛ በእንተ ብፅዕት ይላል። ከዚያ ቀጥሎ በእንተ ብፅዕትን ከጨረሰ በኋላ ለሉን የለኩሎሙ ብሎ የዲያቆኑን እና የካህኑን ምልልስ እያስኬደ ይሄዳል። ንትነሳ በፍርሃት እግዚአብሔር ብሎ ከዚያ ኦ ድንግል ምልዕተ ውዳሴን አንስቶ ከላይ ይጀምራል። አተራረኩን ስትመለከቱት ምልዕተ ውዳሴ በመኑ በአምሳለ መኑ ካለ በኋላ ተስፋው ለአዳም ብሎ ጽር ንጽሕት ዘሚልክያስ ከሚለው 35 ምሳሌዎችን ያወሳና አምሳል ወትንቢት የሚለውን ጥቅል ምስጋናውን ከጨረሰ በኋላ ኦ ድንግል አኮ ይላል በፍትወተ ደነስ። ከዛ ይተርካል መጸነሷን፣ መወለዷን፣ ቤተ መቅደስ መግባቷን፣ ከዚያ ከቤተ መቅደስ ወጣ በአረጋዊ ቤት ዮሴፍ ቤት ገብታ በንጽህና መኖሯንና ቅዱስ ገብርኤል እንዳበሰራት ነግሮን ምስጢር ይስበውና ወደ ምስጢረ ሥላሴ ወደ ነገረ መለኮት ገባ አይደል? ከዛ በኋላ የእመቤታችን ጉዳይ አሁንም ልመለስበት ብሎ ንግባይኬ ብሎ አሁንም እንደገና ነገረ መለኮት ስቦት ይሄዳል። ግን በዚያ ተቋርጦ የሚቀር እንዳይመስላችሁ። አምላክን መጽነሷን ነግሮን ነው አይደል ያቆመው። ሀዳፌ ነፍስ ላይ ታሪኳን ይጨርስልናል። ሀዳፌ ነፍስ ላይ ወአንትሙ ሕዝበ ክርስቲያንን ጨርሶ ኦ ድንግል አዘክሪ ሀበ መዘክር ዘይረስዕ ኩሎ ካለ በኋላ አዘክሪ ድንግል ብሎ ቀጥሎ ምንድነው ልደቱ አይደል? እዚያ ያቆመው ታሪኩን ምን ብሎ ነው? ምን ነግሮን የቆመ? ጽንሰት ነግሮን ልደቱ። ከተወለደ በኋላ ቀጥሎ የሚመጣው ነገር እመቤታችንና ጌታ ወዴት መሄድ ነው? ስደት። ስለዚህ ቀጥሎ ምንድነው? ኦ ድንግል አዘክሪ ምን ንግደቶ ዘምስሌኪ ረሃበ ወጽምዐ እያለ እና እሱ ራሱ በትርጓሜ ሀተታ ውስጥ ቢካተት ደስ ይለኛል። ማለት ትርጓሜ ሲተረጎም እንዲህ ብሎ እስኪያመጣው ድረስ በመሃል አስገባበት የሚባል ኃይለ ቃል አለ አይደል? ለምሳሌ መዝሙር 88ን ሲተረጉም የቅዱስ ዳዊትን ነገር ያመጣና በኋላ የገነያ ሰማያት ብሎ ሌላ ነገር አስገባበት። ከዚያ በኋላ ተመልሶ ወውታሚረ ተናገርኮሙ በራእይ ለደቂቅከ የሚለው ላይ እንደገና ተመልሶ ይመጣል እና በእውነቱ ረሃበ ወጽማ ሲባል ረሃብና ጥም ስለማናውቅ ብዙዎቻችን ህመሙ ላይሰማን ይችላል። ግን ቢሰማን ጥሩ ነው። የእመቤታችን ሐዘን የእመቤታችን መከራ ለማውሳት ብዙ እድል አለን። በሌሊቱ የሰዓታት ክፍልም የእመቤታችንን የሚያወሳው ክፍል ስደቷን ያለው ለኖሃ መሩ ውስጥ ነው አይደለም? ምስለ ወልድኪ ንጉሥ ቅዳሴ ሥጋ ወነፍስ ወይ ኪፎ ድንግል እምገጸ ሄሮድስ በንዴት ወበተጽናስ ምስለ ወልድኪ ልዑል በዘባንኪ ህዙል ጎየኪ እፎ ድንግል ደወለ እምደወል በአንብዕ ወነኮላል። ሶስተኛዋ ማናት? ምስለ ወልድኪ ግሩም መድኃኔ ኩሉ ዓለም በረሃብ ወጽም በሃፍ ወድካም ዘጎየኪ ደብረ ቁስቋም። ኋላ መጨረሻውን ግን የሐዘኗ ሁሉ ማጠቃለያዋ ምንድን ነው? ወልድኪ መድን ዘሰቀልዎ አብዳን ብሎ ያለው ነው። እና በእውነቱ የእመቤታችን የጻማ ንግደታ በረከት ይደርብን። ሐዘኗ ከሐዘን፣ መከራዋ ከመከራ፣ ለቅሶዋ ከለቅሶ፣ ሐዘኗ ከሐዘን ይሰውረን። ዛሬ እናታችን ቅድስት ማርያም መግደላዊት ዓመታዊ በዓሏ ነው። በቤተ ክርስቲያን ከ36ቱ ቅዱሳት አንስት አንዷ ብቻ ሳይሆን የ36ቱ ቅዱሳት አንስት አለቃ ተደርጋ የምትቆጠር እግዝእቶን ለአንስት ቅዱሳት የ36ቱ እናቶች እሷን ጨምሮ እሷን ሳይጨምር የ35ቱ እመቤት እስከመባል የደረሰች የመጀመሪያዋ የሐዲስ ኪዳን ዲያቆናዊት የጌታን ትንሣኤ ቀድማ ያየች ከሐዋርያት ሁሉ ተመርጣ የ8,000ውን ማህበር ሴቶችን እንደ ቅዱስ እስጢፋኖስ የመራች ከሁሉ በላይ ግን የሐዋርያትን ማዕድ ታዘጋጅ የነበረች የ12ቱ ቅዱሳን ሐዋርያት አገልጋይ ሆና የተመረጠች ምንም እንኳ በገድል በትጋህ በብዙ ተግባር ከእርሷ የሚበልጡ ቢኖሩም እግዚአብሔር ግን እሷን አስበለጠ። ለምሳሌ ከቅዱሳት አንስት ተወዳዳሪ የሌላት ቅድስት ሰሎሜ አለች አይደል? ደህና ዋላችሁ። ከእመቤታችን በቀር ቅድስት ሰሎሜ የደረሳት እድል የደረሰው ፍጡር አይገኝም። የምታውቁት ነው አይደል? ቅድስት ሰሎሜ አምላክ ሲጸነስም በዙሪያው አለች፣ ሲወለድም አለች፣ ሲሰደድም አለች፣ ሲያድግም አለች፣ ሲጠመቅም አለች፣ ሲያስተምርም አለች፣ ሲያዝም አለች፣ ሲሰቀልም አለች፣ ሲቀበርም አለች፣ ሲነሳም አለች፣ ሲያርግም አለች፣ መንፈስ ቅዱስ ሲወርድም አለች፣ ከዚያም በኋላ አለች። ከእመቤታችን በቀር ከዚህ ሁሉ ስፍራ ያለ ፍጡር አይገኝም ከመላእክት በቀር። ያም ሆኖ ግን እግዚአብሔር የመረጠ ቅድስት ማርያም መግደላዊትን ነው። አባቶቻችን ምን ይላሉ? ቅዱስ ጴጥሮስ ክዶስ ስለነበረ ጌታ የሐዋርያት አለቃ አድርጎ ሌላ ሰው መምረጥ ይችላል። ምክንያቱም በግለሰብ ቅድስና ብዛት ከሆነ ከቅዱስ ጴጥሮስ በማዕረግ ከፍ የሚል ዮሐንስ አለ። ጌታ ለምንድን ነው ጴጥሮስን የመረጠው ቢሉ እርሱ የሚያውቀው ብዙ ምስጢር እንዳለ ሆኖ ግን ዋናው ምክንያት ምንድን ነው? እግዚአብሔር ወድቀው ሲነሱ የበለጠ ዋጋ ይሰጣል። ያም ብለህ ሄደህ እንድትወድቅ አይደለም። ግን መውደቅ መነሳትን ካስከተለች አነሳሷ በጣም ክብር ታመጣለች። እነሳለሁ ብለህ ብትወድቅ ግን መነሳት አትችልም፣ ወድቀህ ነው የምትቀረው። ምክንያቱም የምትነሳበት መንፈሰ ረድኤት አይሰጥህም። እና ቅድስት ማርያም መግደላዊት በእውነቱ ዛሬ ሊባል አሁን ስሟን ስትጠሩ ጌታ ሰባት ጋኔን ያወጣላት ተብላ የምትጠራ ሰው አይደለችም። ይሄ እንዲገባን እንድናውቃት ነው። በእውነቱ መግደላዊት የሚለው ስሟ ይበቃናል። እንተ እምኔሃ አውፅአ እግዚእነ ሰባት አጋንንት የሚለው ወንጌል በቀደም ስለ ዮሴፍ አረጋዊ ነግሬያቸዋለሁ አይደል? አንዳንድ ቃላት ተግባራቸውን ጨርሰዋል። ለማስታወሻ ያክል ነው እንጂ አሁን የሚገልጣት ነገር አይደለም። ይቺ ቅድስት እናት እጅግ አስከፊ ኑሮ ይኖሩ ከነበሩ ሰዎች አንዷ፣ መልክ ስላላት ብቻ እጅግ አስቸጋሪ ኑሮ የምትኖር የነበረች፣ ከሷ አልፋ በዙሪያ ለነበሩ ሰዎች እንደ ገሃነም የምትታይ ሰው ነበረች። ሰባት አጋንንት ያለውን ሊቃውንት ሲተረጉሙ ታውቃላችሁ አይደለም? ሰባት አይነት ኃጢአት በየቀኑ ያለማቋረጥ የሚያሰሯት ናቸው። አሁን ሰባቱን ስዘረዝርላችሁ ከዚህ ውስጥ እኔ ይሄ የለብኝም የሚል ሰው ካለ ጫማውን እስማለሁ። ከመፍረዳችን በፊት ብዬ ነው። የቅድስት ማርያም መግደላዊት ሰባት አጋንንት የተባሉት ሁለቱ የአፍአ ደህና ዋላችሁ። ሁለቱ አፍአዊ ግብሮች ናቸው። ከውስጥ የሚበቅሉ ግን በአፍአ የሚታዩ ናቸው። ሶስቱ የአፍ ናቸው። ሁለቱ የልብ ናቸው። ሁለቱ የልብ የተባሉ አንደኛው ትዕቢት ነው። መጠኑ ይለያይ እንጂ ትዕቢት። አሁን ልዩነቱ የእሷ ጋኔን ተብሎ በነገራችሁ ላይ ትዕቢተኛ ማለትና የትዕቢት ጋኔን ያደረበት የተለያዩ ነገሮች ናቸው። ትዕቢተኛ ሲባል የሚወጣ የሚወርድ አለ አይደለም? ልቡ ሲታበይ ራሱን የሚገስጽ ከሆነ እሱ ይሄ ምንድነው መንፈሰ ትዕቢት የሚባለው ጋኔን አድሮበታል አይባልም። ለምን? እየታገለው ስላለ።
ሁለተኛው መንፈሰ ቅንዓት ነው። ከመካከላችን ትዕቢት የሌለው ሰው አለ? ቅንዓት የሌለበት ሰው አለ? ክፉ ቅንዓት አነሰም በዛም፣ እነዚህ የልቧ ናቸው። ሁለተኛ አፍአዊ ተብለው በግብር የሚገለጡ የቅድስት ማርያም መግደላዊት ምንድን ናቸው? ትውዝፍትና ዝሙት። ትውዝፍት ማለት ጌጥ መውደድ፣ የአመንዝራነት ጌጥ ይባላል አይደል? ሁለተኛ ምንድን ነው አለ? ዝሙት። አሁን ሶስቱን እናክልና የአንደበት የተባሉት ምንድን ናቸው? መንፈሰ ትዕቢት ማን ነው? መንፈሰ ጽርፈት፣ መንፈሰ ሐሰትና መንፈሰ ሐሜት ናቸው። አሁን እነዚህ ሰባቱን ተመልከቱ። የማያማ አለ። ራሴን ነው መመለከት ነው። ከሰባቱ የማይመለከተኝ የለም። ሰባቱ ይመለከተኛል። ሐሜት፣ ሐሰት፣ ጽርፈት ማለት ስድብ፣ ከዚያ ትዕቢት፣ ቅናት፣ ከዚያ ዝሙት፣ ትውዝፍት። እነዚህ ቅድስት ማርያም መግደላዊትን ስለተቆጣጠሯት እያንዳንዱ ጋኔን ሰባቱ አጋንንት መደበኛ ስራቸው ምንድነው? በቀን ያንን ሳያስፈጽሟት አይውሉም። ያ ማለት ያለ ዝሙት አታውቅም። ዝሙት ስላችሁ ሀሌው ምናምን አይደለም። በተግባር ዝሙት ወይም አመንዝራነት ሳትፈጽም አትውልም። እሺ አይላትም። ወደ ጌታ ስትመጣ ከእግሩ ወድቃ ስትማጸን የመጀመሪያ ያደረገላት ውለታ ቸርነት ከእነዚህ አጋንንት ነፃ ማውጣት ነው። ዛሬም ቢሆን ከዚህ መውጫ ብቸኛ መንገዱ ወደ ጌታ መጥቶ ወደ እግሩ መውደቅ ነው በንስሐ። ከዚያ በኋላ ከዚያ እንዲያላቅቀን መለመን ነው። ልመናው ምን ያህል ጊዜ ነው የሚወስድ? ሥላሴ ነው የሚያውቀው። እኛ ብቻ ኃላፊነታችን መለመን ነው። ከዚያ በኋላ ይህች ቅድስት እናት በብዙ ገድል ፈጣሪዋን አገልግላለች። የጌታን ትንሣኤ ተመልክታለች። ጸጋ ክብር አግኝታለች። በወንጌል አገልግሎት ብዙ ደክማለች። በዚህ ምክንያት የቅዱሳት አንስት እመቤት እስከመባል እግዝእትነ ለአንስት ቅዱሳት እስከመባል ደርሳለች። የሐዋርያትን በሌላ ሀገር ቋንቋ አጋፔ ወይም ማዕደ ፍቅር የሚባለውን እስከ ማዘጋጀት የእርሷን ማዕድ መልአከ እግዚአብሔር እስኪወስደው ድረስ ደርሷል። የክብር ክብር አግኝታለች። ጸጋ በዲበ ጸጋ የተባለው ተፈጽሞላታል። ሀባለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር ያለው ተፈጽሞላታል በእውነቱ። ስለዚህ የቅድስት ማርያም መግደላዊት በረከቷ አይደርብን። ተነሳሂ ልቡናዋ፣ ንስሐ የሚወድ ልቡናዋ፣ ፈጣሪዋን የሚወድ ልቡናዋ፣ ለአገልግሎት የሚተጋ ልቡናዋ በእውነቱ እነዚህን ያሳድርብን መድኃኔዓለም። ደከመኝ አትልም። ዘንድ ዛሬ እንደምንለው አይደል፣ በገሌ አያገሌ ደከመኝ ሰለቸኝ ሳይሉ ምናምን ይባላል። ለምን ቃሉ እናዋርደዋለን? ስለዚህ በፊት ነግሬያችኋለሁኝ። አንድ ገጣሚ ግጥም የሚጀምር የሚሞካክር ሰውዬ ሞተ እዚህ ባህር ዳር ላይ እና ለእሱ መታሰቢያ ምሽት ተብሎ የግጥም ምሽት፣ ያው መቼስ ዓለም እስመ ዓለም ያፈቅር እሊአሁ ብሎ በወንጌል ጌታ ዓለም የራሱ የሆነውን ይወዳል ያከብራል። ምንም ሙያ የለውም በሙሉ እዚያ ገሃነመ እሳት እሳት እየተለበለበ ከዚህ አቦ አቦ ይሉታል ከሞተ በኋላ። እና ለእሱ የግጥም ምሽት ተደርጎ አንድ የአዲስ አበባ ዩኒቨርሲቲ የስነ ጽሁፍ አስተማሪ ነው ይህንን የሚናገረው። እና እዛ ምሽት ላይ አንደኛው አቅራቢ ስለ ሟቹ እያቀረበ ካቀረበው ነገር አንዱ በቃ ስነ ጽሁፍ ሞተች፣ ግጥም ሞተች ከዚህ በኋላ ብሎ አቀረበ። እንግዲህ ልብ በሉ ገና ግጥም መጻፍ እየጀመረ ያለ ሰው ነው የሞተ። እና በኋላ ስንወጣ ጠብቄ አልኩኝ፣ ጸጋዬ ገብረ መድኅን የሞተ ቀን ምን ልትል ፈልገህ ነው አሁን እንዲህ ያልክ? ለምን ኢትዮጵያ ውስጥ መቼስ በግጥም ብዙ አሉ አይደለም? በጣም ብዙ አሉ። ግን መቼስ ስሙ ከፍ ያለ ጸጋዬ ገብረ መድኅን ነው አይደል? አስባችሁታል? ቃላትን የማይገባ ቦታ እያዋልናቸው መልካም ቃላትን ቅዱሳን ሲሞቱ ምን እንበል? እነሱ ያረፉ ቀን መልካም ሰው ሲያርፍ ምን እንበል? ሰው ቃሉን ስለለመደ ልማዳቸው ነው የሚል። የአብዛኛው ሰው የህይወት ታሪክ አቶ ሽበሺ ተወለዱ ሲበሉ ኖሩ ሞቱ ሆኖ ሳለ እውነቴን ነው። እንዴት ዋላችሁ? ለሁሉም እናስተውለው። እናታችን ቅድስት ማርያም መግደላዊት በረከቷ አይደርብን። ሁለተኛው በዓል እናታችን ቅድስት ኢየሉጣ ዘቂሳርያ ናት፣ ወይም ሁለተኛይቱ ኢየሉጣ ትባላለች። ከዛችኛይቱ ኢየሉጣ በአማካኝ 40 ወይ 50 ዓመት በኋላ የተነሳች እናት ናት። ከቅዱስ ቂርቆስ እናት በኋላ ማለት ነው።
ቅድስት ኢየሉጣ ዘቂሳርያ ወቀጰዶቅያ ያላት፣ ምክንያቱም ቂሳሪያ ዘፊልጶስ ስላለ ቂሳሪያ እዚያ ቅዱስ ባስልዮስ በነበረበት ዘመን ነበር። በአጸደ ሥጋ ቅዱስ ባስልዮስ ያኔ ነበረ እሷን ሲያሰቃዩትና ሲገሏት። መልክ የነበራት ሀብት የነበራት ሀብቷን ቀሟት። ለመክሰስ አሰበች። በኋላ ግን ስታስበው ምንድነው የሚባል ተረት? አባቱ ዳኛ እንዴት ዋላችሁ? ዛሬ እንደዚህ አይደለ የሆነብን። አባቱ ዳኛ ልጁ ቀማኛ። ወይም ያችን ጌቱን ተረት ታውቋታላችሁ? ምንድነው የምትባል? በየት በኩል ነው ይነገራል በደል የምትለው? ዳኛውም ዝንጀሮ መፋረጃው ገደል በየት በኩል ነው ይነገራል በደል አሉ። እግዚአብሔር የቅድስት ኢየሉጣን በረከት ያሳድርብን። የታላቁ ሲኖዳ ረድና በአምስተኛው መቶ ክፍለ ዘመን መጨረሻና በስድስተኛው መቶ ክፍለ ዘመን መጀመሪያ የነበረ ገዳም አባ ሲኖዳን ረጅም ዓመታት ያገለገለ በአበምኔትነት ያስተዳደረ አባ ዊፃ። አይታችሁት ከሆነ የአባ ሲኖዳ እረፍት ቀን ሐምሌ 7 ቀን አባ ዊዳ ብሎታል። ዊዳ ሳይሆን ዊፃ ነው ትክክለኛው ስም። ያ የህትመት ስህተት ነው። አባ ዊፃ ዓመታዊ በዓሉ ነው። እንደዚሁም ከኢትዮጵያውያን ቅዱሳን መካከል አባታችን አቡነ ኢዮስያስ የሐፄ አምደ ጽዮን ልጅ ዓመታዊ በዓላቸው ነው። ገዳማቸው ትግራይ ውስጥ ነው የሚገኘው። መናኔ መንግስት ይባላሉ። የአባታቸውን መንግስት ምንድን ነው? ሰይፈ አርዕድ ከመወለዱ በፊት የተወለዱ ናቸው። እሳቸው ቢኖሩ ኑሮ የሚነግሱ ኢዮስያስ ነበሩ የሚነግሱ። ነገር ግን እሳቸው መንግስት ስለመነኑ የነገሰ ሰይፈ አርዕድ ወይም ሐፄ ነዋየ ማርያም የሚባሉት ናቸው። ለሁሉም በሐይቅ እስጢፋኖስ፣ በደብረ ሊባኖስ፣ በደብረ በንኮል በእነዚህ ታላላቅ ገዳማት እየዞሩ በብዙ ገድል ይኖሩ የታላቁ ወላዲ አእላፍ የአቡነ መድኃኒነ እግዚእ የቆብ ልጅ አባታችን አቡነ ኢዮስያስ ብዙ ቅድስና የሰሩ መናኔ መንግስት ዓመታዊ በዓላቸው ነው። እግዚአብሔር በረከታቸውን ያሳድርብን። አሁን ወደ ነገረ ማርያም ትምህርታችን እንምጣ። ሰዓቱ በምን ጊዜ ሄዶ እዚህ እንደደረሰ አላውቅም። ከጀመርኩ ስንት ደቂቃ ነው? 10 ምናምን ደቂቃ ነው። ያው በአገልግሎት ምክንያት ስለቆየ እንግዲህ አያስቸግረንም። ስለዚህ ነገረ ማርያም ወይም ወላዲተ አምላክ በቅዱስ ወንጌል የሚለውን ለማየት ወደ ምዕራፍ 2 እንምጣ። ምዕራፍ 2 ምጽአተ ሰብአ ሰገል ላይ ያተኩራል። እስከ ግማሹ ድረስ ግማሹ የእመቤታችን ስደትና ከስደት መመለስ ይመለከታል። እያነበብን አንዳንድ ነገሮች እንመልከት። እዚህ ውስጥ ያለው ሙሉ ታሪኩ ስለ እመቤታችንና ስለ ልጇ ነው። ነገር ግን በንጉሱ በሄሮድስ ዘመን ይላል። አሁን እዚህ ሐተታ ውስጥ ብንገባ ሄሮድስ ማን ነው የሚል ታሪክ እዚህ በፊት ታስታውቃላችሁ። ስለ ሄሮድሶች ታሪክ ተርከናል አይደለም? እሱን አልመለስበትም። በሄሮድስ ዘመን በይሁዳ ክፍል በቤተልሔም ጌታችን ኢየሱስ በተወለደ ጊዜ ይላል። ደህና ዋላችሁ። ማን በተወለደ ጊዜ? ጌታችን ኢየሱስ ከማን ነው የተወለደ? ንገሩኝ። ወንጌላዊ ትኩረቱ ሌላ ስፍራ ላይ ስለሆነ ግን በተወለደ ጊዜ ብሏል አይደል? ምን ለማለት ሽቶ ነው? ከማን ሲል ነው? ከድንግል ማርያም ከእመቤታችን በተወለደ ጊዜ እነሆ ሰብአ ሰገል ከምስራቅ ወደ ኢየሩሳሌም መጡ። አሁን ሰብአ ሰገል ማን ናቸው? ምንድነው? በልደት ጊዜ የሚተረክ ሰፊ ታሪክ አለው። ሰብአ ሰገል ሜልኩ ወይም መሊኩ በዲዳስፋና ማንቱሲማር የሚባሉ ሶስት ነገስታት ናቸው። ከ12ቱ ነገስታት ዘጠኙ ተመልሰው ሶስቱ ናቸው የደረሱት። እነዚህ ሶስት ነገስታት ደርሰው ምን እንዳደረጉ እዚሁ ታሪክ ላይ እናያለን። ሰብአ ሰገል ባለው በጥሬ ቢተረጉሙት የጥንቆላ ሰዎች ይመስላል፣ ግን ትርጉሙ የጥበብ ሰዎች ተብሎ ነው የሚተረጎም። ከምስራቅ ወደ ኢየሩሳሌም መጡ ነው የሚለው። ደህና ዋላችሁ። አሁን ምስጢር ስለሆነ ማስተዋል ያለብን፣ በነገራችሁ ላይ ነገረ ማርያም በቅዱስ ወንጌል ስንል መቼስ ቅዱሳት መጻሕፍት በምስጢር የተሞሉ ናቸው። ለምሳሌ ሁልጊዜ የምላችሁ ነገር አለ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ምንድን ነው የሚለው? በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። ዝም ብሎ ስትመለከቱት በመጀመሪያ እግዚአብሔር ምንና ምንን ፈጠረ? መጀመሪያ ራሱ ምን ማለት ነው? አሁን ወደዛ ሐተታ ውስጥ ልገባ ብዬ አይደለም። በመጀመሪያ ይላል፣ ግን እሱን እናቆየውና ሰማይና ምድርን ፈጠረ ባለው ኃይለ ቃል ውስጠ ምስጢሩን ስንመለከተው ውዳሴ ማርያም ስንገባ እመቤታችንን ኮንኪ ብለን ምንድን ነው የምንለው? ስለዚህ በመጀመሪያ እግዚአብሔር ሰማይን ፈጠረ ሲል ሰማይ እያለ እየነገረን ያለ በዘሩ ብሩህ ሰማይን ይሆናል፣ ሰማያትን ይሆናል። በምስጢሩ ማንን ነው? እግዝእትነ ማርያም ነበረት እምቅድመ ዓለም ማለት እሱ ነው። በመጀመሪያ ሰማይ ሲል ወምድር አለ። እመቤታችን ገራህተ ሰሉስ ትባላለች አይደለም? ምድርን ፈጠረ ሲል ልብ በሉ። ያቺ ምድር ያቺ ሰማይ አባታችን ሆይ በምን የምትኖር የማን ዙፋን ናት ትባላለች? ንገሩኝ። ኧረ በሞቴ ሕፃናትን ባስተምር ደስ ባለ። እውነት ለመናገር አንዳንድ ያሰለችኋችሁ ሁሉ እየመሰለኝ ነው። ትናንት እያሰብኩ ነበር። በመሀል በመሀል አንዳንድ አስተማሪ ሌላ ሰው ጣል ሊባል ይሁን ያው ርዕሱ ላይ ያልቅ ይችላል እንጂ እኔም አርፋለሁ። እናንተም መሰልቸት ደግሞ የመሰልቸት ነው እንዳለን ማን ጎቶ አምጥቷችኋል? ፈልጋችሁ ነው የመጣችሁ። ስንት ስፍራ አልፋችሁ የምትፈልጉትን ነገር የምናገር ሰው አይደለሁም። መራራ ነው ንግግር ታውቃላችሁ። እና አንዳንዴ እንደዚህ ስታንጎላችሁ ሳይ ይገርመኛል። እግዚአብሔር ብሎ ስም ለመጥራት ምንድነው እንደዛ የሚያንገታግታችሁ? ሰማይ የማን ዙፋን ነው? የሕፃናቱ ድምፅ ነው። እናንተ የጮኻችሁ እንዳይመስላችሁ። አሁን አማናዊት የእግዚአብሔር ዙፋን ማን ናት? ለዛ ነው በቀዳሚ ገብረ እግዚአብሔር ብሎ ሰማይ ሲል ወምድር አለ። ምድር አዳምን አስገኝታለች አይደለም? አዳም ስግው እምድር ነው፣ ከምድር ነው የተገኘ አይደለም? አማናዊት ምድር ዘር ያልወደቀባት አማናዊት ምድር አማናዊት ገራህተ ሰሉስ እመቤታችን ክርስቶስን አስገኝታለች። አሁን እዚህ ኑና ሰብአ ሰገል ከምስራቅ ወደ ኢየሩሳሌም መጡ ይላል። አሁን ምስራቅ ምንለው ምስራቅ ማለት ምስራቅ በምንድን ነው የሚታወቀው? በነገራችን ላይ ምስራቅን ምስራቅ የሚያሰኘው አቅጣጫው አይደለም። ምስራቅ የሚያሰኘው ምንድን ነው? ፀሐይ ነው። ፀሐይ አሁን በዚህ ነው አይደል የሚወጣ? በዚህ ቢወጣ ምስራቅ ወደዚህ ነው። ምስራቅ ሲል ቃሉ የሚመለከት ማንን ነው? እመቤታችን። ከምስራቅ መጡ። ምስራቃዊት ሕግ ሊሰራ ስለሆነ ጌታ ከምስራቃዊት አማናዊት ምስራቅ ክርስቶስ ስለተወለደ ከምስራቅ መጡ አለን። ለምን ከምዕራብ አይመጡም ነበር? በነገራችሁ ላይ ኢትዮጵያ አንዱ ንጉስ ከኢትዮጵያ ነው አይደለም? ኢትዮጵያ ለእስራኤል ምስራቅ ናት እንዴ? አዜብ ነች አይደል? በጥሩ አነጋገር ደቡብ ነው ያለ ነው አይደለም? ነገር ግን ወንጌላዊ ማንን መረጠ? ፋርስና ባቢሎንን ምስራቁን መረጠ። ለምን ምስራቅ እንደመረጠ እንዲገባን ብዬ ነው። ወደ ኢየሩሳሌም መጡ ይላል። አሁንም ሌላ ምስጢር ከፈልክ ኢየሩሳሌም ማለት ምን ማለት ነው? አሁን ወደ ኢየሩሳሌም መጡ ብሎናል። ለጊዜው ወደ ከተማው ነው አይደል? ግን ኢየሩሳሌም ምን ማለት ነው? ሀገረ ሰላም ነው አይደል? እውነት ኢየሩሳሌም በዛ ወቅት የሰላም ከተማ ናት? እውነተኛ የሰላም ከተማ ማን ናት? ንገሩኝ። ሰላም ክርስቶስ ነው። ሀገሩ ደግሞ እመቤታችን ናት። እስከዚያ ድረስ ምስጢር መሄድ እንችላለን። ቀጥሎ እንዲህ እያሉን የመጡ ይላል። ኮከቡን በምስራቅ አይተን እንሰግድለት ዘንድ መጥተናል። ስለዚህ ኮከብ ሐተታ ውስጥ አልገባም። የተወለደው የአይሁድ ንጉሥ ወዴት ነው አለ። አሁን አባቶቻችን ምን ይላሉ? ሰብአ ሰገል ስም ላዕላዊ ስም ታሕታዊ ያለላቸው ስም ማዕከላዊ መረጡ። ስም ላዕላዊ የተወለደው ማን ነው? እግዚአብሔር ነው፣ አምላክ ነው አይደለም? ስም ታሕታዊ የተወለደው ምንድን ነው? ሕፃን ነው ሰው። ማዕከላዊውን ስም መረጡ። ይህንን ያናገራቸው መንፈስ ቅዱስ ነው። የተወለደው አምላክ ወዴት ነው ቢሉ እነዚህ ሞኞች ብሎ ይስቁባቸዋል። እንዴት አምላክ ይወለዳል ብለው። የተወለደው ሕፃን ቢሉ ምን ሽሙቶሽ ተወልዶ ያድራል እንዴት ያለ አነጋገር ነው እንዳይሏቸው ንጉስ። አነጋገሩ ግን ምስጢር አለው። ንጉስ ጌታ አባቶቻችን ይላሉ ክርስቶስ ማለት ንጉስ ማለት አይደለም። ንግስናው ሰማያዊ ነው። የሰማይም የምድርም ንጉስ ነው። አንድም ንጉስ ባለው ከፍ ብሎ አምላክነትን ዝቅ ብሎ ሰውነትን ገንዘብ ያደረገውን አምላክ ክርስቶስን ንጉስ ማለት እመቤታችን ምን ማለት ነው? ንግስት ወይም በሌላ አነጋገር እመ ንጉስ የንጉሱ እናት ማለት ነው። ንጉስ ሄሮድስ በሰማ ጊዜ ደነገጠ ይላል። ለምን ደነገጠ? ሰይጣን ስላደረበት። በጥሬው እግር ብንተረጉመው ምንድን ነው? ንጉስማ ንጉስ ሳይገድል ይነግሳልን ብሎ ነው ይባላል አይደል? ኢየሩሳሌምን በመላዋ ከእርሱ ጋር ደነገጠች ይላል። አሁን ኢየሩሳሌም ችግሯ ገባችሁ አይደል? ቅድም ኢየሩሳሌም ብለን ስንተረጉም ከተማዋ ችግር ውስጥ ነው የነበረችው። ደነገጠች ይላል። ሄሮድስ ደነገጠ ብላ ትደነግጣለች። በእርግጥ መቼስ ነግሷልና በሱ የሚመጣ መከራ አይለቀኝም ብላ ይሆናል። ኢየሩሳሌም የተባለች ከተማ አይደለችም እዚህ ላይ ህዝቡ ማለት ነው። የካህናት አለቆችና የሕዝቡን ጻፎች ሁሉ ሰብስቦ ክርስቶስ በወዴት ይወለዳል ብሎ ጠይቃቸው። ደህና ዋላችሁ። ምን አለ ከማን ይወለዳል ብሎ ቢጠይቃቸው አይቀላቸውም ነበር። ግን አጠያየቁ ከየት ብቻ ሳይሆን ከማን እንደሚወለድ መልስ የሚያመጣ ነው።
ሊቃነ ካህናትን ጠራቸው ብሎ ሲነግረን፣ በነገራችን ላይ ብዙ ሰው ልብ አይለውም። በዛ ወቅት ሊቀ ካህናቱ እኮ ዘካርያስ ነው። ሊቃነ ካህናት ያላቸው ዘካርያስና የእሱ ተወራጁ ማን ነው? ስምዖንን፣ ምሉና ዱግ ስለነበሩ ጠራቸው። ሌሎችም ጻፎች ከነገደ ስምዖን የሚቆጠሩ ጻፎች፣ ከሌዊ ከአሮን ዘር የሚቆጠሩ ብዙ ካህናት ስላሉ እነሱን ጠራቸው። ክርስቶስ በወዴት ይወለዳል ብሎ ጠየቃቸው። አይ እንዲህ አሉት፣ በይሁዳ ክፍል በቤተልሔም ነው። አሁን እነዚህ ቅዱሳን ካህናት በተለይ ሁለቱ ይህንን ሰው ሰውኛውን ብንመለከተው እንደኛ ብልጥ ቢሆኑ መናገር አልነበረባቸውም። ሄሮድስ ክፉ እንደሆነ ስለሚያውቁ፣ ግን በዚያ ዘመን እንደዚህ ያለ አስተሳሰብ የለም ማለት ልባቸው ቅን ነው፣ ተንኮል የለምና ነገሩት። ሲነግሩት ግን ምንድን ነው ያሉት? በቤተልሔም ዘይሁዳ ነው፣ በነቢይ እንዲህ ተብሎ ተጽፏል፣ የይሁዳ ምድር አንቺ ቤተልሔም ከይሁዳ አለቆች ከቶ አታንሽም፣ ሕዝቤ እስራኤልን የሚጠብቅ ንጉሥ አንቺ ይወጣልና። ይህንን አበው ይዘው ይተርካሉ አይደለም? እሱ የጠየቃቸው ስፍራ ነው አይደል? ወዴት ነው የሚወለድ አላቸው። እነሱ ሲመልሱ ምን አሉ? በየት ነው አሉ? በቤተልሔም። በእርግጥ ክርስቶስ የተወለደበት ስፍራ ቤተልሔም ነው። እቺ ቤተልሔም ግን ሁለት ነገር አላት። አንደኛ ከላይ ከ12ቱ ሰላዮች አንዱ የነበረው ካሌብ ሰልሎ መጥቶ ሲመለስ አንዲት ስፍራ አይቷል። እቺ ስፍራ ማን ትባላለች? ኬብሮን ትባላለች። እቺ ኬብሮን ብዙ ታሪክ ያላት ናት። አባታችን አብርሃም ሥላሴን ያስተናገድባት ናት። ያችን ስፍራ ስለወደዳት ተመልሶ መጥቶ ሊቀ ነቢያት ሙሴን አደራ ወደ ርስት እግዚአብሔር ፈቅዶ ካስገባና ያችን ስፍራ እንድትሰጠኝ አለው። እሺ አለው። ግን ቅዱስ ሙሴ አረፈ። ወደ ርስት ሲገቡ ኢያሱን በ40 ዘመኔ በጎልማሳነት እያለሁ አባታችን ሙሴ ሰጥቶኝ ነበር፣ እባክህ አንተ አትንሳኝ፣ አሁን 80 ዓመቴ ነው፣ ነገር ግን ሀገር ለማቅናት አልሰንፍም አለው። ሕዝቡን ሰብስቦ መክሮ ይገባዋል ብለው ሰጥተውታል። አንዲት ሚስት አገባ፣ አልወደዳትም። ሌላ አገባ፣ ወደዳት። በአንቺ ነው የምጠራት ብሎ ቦታዋን ማን አላት? ከብታ አላት። ከብታ ማለት ቤተ ስብሐት ነው። እንደገና ሌላ አገባ። እቺ የመጀመሪያዋን የፈታት ለምንድን ነው? ጥሩ ሰው አልነበረችም። በዛ ዘመን ያው እንደዛ ማድረግ ብዙ ችግር አልነበረውም። ሁለተኛዋን ለምን ፈታት? እየወደዳት ልጅ አልወልዳለች። ሶስተኛዋ ግን ልጅ ወለደችለት። አሁን ሁለተኛ ያገባት ከብታ፣ በእሷ ከብታ ተባለች። ሶስተኛዋ ሲያገባት ስለወደዳት አይ በአንቺ ስም ብሎ ኤፍራታ አላት። ወአንቲኒ ቤተልሔም ምድረ ኤፍራታ አይደለም የምትባል ኤፍራታ አላት። ከዛ ልጅ ወለድና ልጁን ማን ብሎ ጠራው? ልሄም አለው። ልሄም ማለት እንጀራ ማለት ነው። ሀብታም ሆነ ልጅ ሲወልድ። ስለዚህ ልሄም፣ ቤተልሔም ማለት የልሄም ርስት ነው። እናዋላችሁ ሶስቱን ስሞች ተመልከቷቸው። ከብታ ቤተ ስብሐት። በውኑ የካሌብ ሚስት የምስጋና ቤት ለመባል አቅሙ አላት? ይህ ሁሉ እኮ ጥላ ነው፣ ምሳሌ ነው። ቤተ ስብሐት ማን ናት? እመቤታችን። ቤት እመቤታችን፣ ስብሐት ጌታ። ቀጥሎ ያለችው ሴት ኤፍራታ ተባላለች። ጸዋሪተ ፍሬ ማለት ነው። ለጊዜው ልሄም የሚባል ልጅ ወልዳ ይሆናል፣ ግን እንኳን ለዓለም ለራሱም አልሆነም። ስለዚህ የስም ለማን ተገብቷል? ለእመቤታችን። ጸዋሪት እመቤታችን፣ ፍሬ ጌታ። ይሄ ሰው ልሄም ከተባለ በኋላ የእሱ ርስት ተብሎ ቤተልሔም ሲባል ስሙ ለእመቤታችን አገለገለ። ልሄም እንጀራ ነው፣ ቤት እመቤታችን። መጽሐፍ እንደሚል ቤተልሔም ማለት ቤተ ህብስት የእንጀራ ቤት ነውና ቤት እመቤታችን እንጀራ፣ የሕይወት እንጀራ ክርስቶስ ነው። ይህንን ነገረን። ሁለተኛው ነገር ግን ደግሞ ልናስተውለው የሚያስፈልገው ነገር ነቢዩ ቅዱስ ሚክያስ፣ ደህና ዋላችሁ። ሚክያስና ሚልክያስ ይለያያሉ አይደል? እንዴት ዋላችሁ? ሚክያስ አብይና ሚክያስ ንዑስ የሚባሉ ደግሞ አሉ። ያው ብዙ ጊዜ ያንዱ ይነገራል፣ ያንዱ አይነገርም። ሁለት ሚክያሶች ነበሩ ይባላል። በነገራችሁ ላይ አይሁድ በቤተ መቅደስ የገደሉት ዘካርያስ የሚባል ነቢይ ታውቃላችሁ? የማን አባት ነው? እንዴት ዋላችሁ? ከሱ በፊት ከ600 ዓመት በፊት ሌላ ዘካርያስ የሚባል ካህንና ነቢይ ገለዋል። ነቢዩ ዘካርያስን አይደለም። ይሄ ዘካርያስ ወልደ ሐዶ አለ አይደለም? እሱን አይደለም። ስለዚህ በቤተክርስቲያን የሚታወቁ ዘካርያስ የሚባሉ ቅዱሳን አበው ነቢያቱ ስንት ናቸው? ሶስት ናቸው። ዘካርያስ ወልደ ሐዶ ባቢሎን የነበረው፣ ዘካርያስ ካህን ወነቢይ ፋርስ ባቢሎን ከመማረካቸው በፊት በግፍ የገደሉት፣ ዘካርያስ የመጥምቁ ዮሐንስ አባት ደግሞ አለ። እውቀት ትወዳላችሁ፣ እንደዚህ አዳዲስ ነገር ምናምን ስታገኙ አንገት እየነቀነቃችሁ ታዳምጣላችሁ። በነገራችሁ ላይ ጠዋት ለአንድ መምህር እያልኳቸው ነበረ። የማስተምራችሁን ትምህርት ኮርስ አድርጌ በደርዝ በደርዙ ልሰጣችሁ እችላለሁ። አልፈልግም እንደሱ እውቀት ሆኖ እንድትይዙ ስለማልፈልግ ነው። ፍላጎቴ እኔም እናንተም ፈጣሪያችንን እመቤታችንን እንድንወድ ነው እንጂ የሆነ አዲስ ነገር እንድናውቅ አይደለም። ወይም የሆነ ነገር ያስተማርኳችሁን ጠርዝ በጠርዝ ሙሉ እንድትይዙት አይደለም ምኞቴ። ብትይዙት ምን ያደርጋል? የእመቤታችን ፍቅር ካደረብን ቀላል ነው። እውቀት ምን ቁም ነገር? እመቤታችን እውቀት አትሰጠንም? ስለዚህ ፍቅሯን ነው መሻት፣ ፍቅሯን ነው መከተል፣ የመድኃኔ ዓለም የቸሩን አምልኮቱና ፍቅሩን ነው መከተል እንጂ እውቀት እውቀት አትበሉ። እግዚአብሔር ይገልጥላችኋል። አንብቡ፣ ተማሩ። መማር ማንበብ አይታችሁት ከሆነ በየዓመቱ ሁሉ ኮርስ ሲሰጥ አምና የተማራችሁትን ዘንድሮ የማታስታውሱት ለምንድን ነው? አንድም ከትምህርቱ አሰጣጥ ነው። አንድም ጭንቅላታችሁ ብዙ ስለማይሰራ ነው አውቃለሁ። ግን አዎ በእኔ ብቻ አላሳብም ብዬ ነው። ግን ሐቁን ሆን ብዬ ማስታወሻ ይዤ ልቅም አድርጌ እንድትይዙ አንደኛ፣ ሁለተኛ እያልኩ በጠርዝ በጠርዙ ከሰጠሁኝ ይመቻል ማስታወሻ ለመያዝ። ጎበዝ ካለ አሁንም ለመያዝ አይቸገርም፣ በእውነቱ አይቸገርም። እሱ እንድትይዙት ብዬ ነው፣ እንድናስተውለው። ለሁሉም ወደ ጉዳያችን እንመለስና ነቢዩ ቅዱስ ሚክያስ ማለትም ሚክያስ አቢይ ታላቁ ሚክያስ ሲያስተምር ውሎ በዚያ ሲያልፍ በኬብሮን በቤተልሔም ሲያልፍ ቋያ በቅሎባት አየ። ቤተልሔም ጥንቱን የምትታወቀው የማን ከተማ ናት? ቤተልሔም የዳዊት ከተማ ናት። ዳዊት እኮ 7 ዓመት ነግሶባታል። በኬብሮን እኮ 7 ዓመት ነግሷል። እና በጣም አዘነ። ከዚያ መንፈሰ ረድኤት ከሰማይ ወረደ፣ መንፈስ ቅዱስ አናገረው። እችን ተናገረ፣ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ አለ። ይህንን አባቶቻችን ሲናገሩ ምን አላት ይላል፣ እያየ እየጠቆመ እንደዚህ ሆነሽ አትቀሪም፣ ዳግመኛ ትሰሪያለሽ፣ ንጉሥ ይነግስብሻል፣ ነጋሪት ይጎሰምብሻል፣ አሕዛብ ደጅ ይጠኑብሻል፣ እስራኤል ይገብሩብሻል፣ ወይም እስራኤል ደጅ ይጠኑብሻል፣ አሕዛብ ይገብሩብሻል አላት። ይኸውም አልቀረ ዘሩባቤል እንደተመለሰ የት ነው የነገሰ? በኬብሮን በቤተልሔም ነው ከስደት ሲመለስ። በኋላም እንዴት ዋላችሁ? ዘሩባቤል ነግሶባታል፣ ነጋሪት ተመቶባታል፣ እስራኤል ደጅ ጠንተውባታል፣ አሕዛብ ገብረውባታል። የሁሉ ምሳሌ ነው። ዘሩባቤል የክርስቶስ ምሳሌ፣ ክርስቶስ ተወልዶባታል ከእመቤታችን። እንደ ነጋሪት የመላእክት ረቂቅ የምስጋና ነጋሪት ተመቶባታል። እንደ እስራኤል ዮሴፍ፣ ሰሎሜ፣ ኖሎት ደጅ ጠንተውባታል። እንደ አሕዛብ ሰብአ ሰገል ገብረውባታል። ይህንን ማስተዋል ግድ ይላል። ከዚያ እንውረድ። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠራቸው። ኮከቡ የታየበትን ዘመን ከእነርሱ ተረዳ። ያ ማለት 2 ዓመት መሆኑን። ሄዳችሁ የዚያን ሕፃን ነገር እርግጡን መርምሩ። ደህና ዋላችሁ። እርግጡን መርምሩ፣ ያገኛችሁት እንደሆነ እኔም መጥቼ እሰግድለት ዘንድ በእኔ በኩል ተመልሳችሁ ንገሩኝ አለ። ተንኮሉን ነው ታውቃላችሁ። ለምን እስግድ ሎቱ ከሚል እቅትሎ ባለ በቀና ነበረ። በልቡ እያሰበ ያለ ሊገለውን የፈለገ ነገር ግን እግዚአብሔር ቸርነቱ ብዙ ነውና ሰብአ ሰገል ደስ አላቸው። ለካኛ ብቻ አይደለንም በሀገሩ ያለ ንጉስም ይሰግድለታል ብለው ደስ ብሏቸው እንዲሄዱ ወደ ቤተልሔም ሰደዳቸው። እነርሱ ከንጉሱ ሰምተው ሄዱ። እነሆ በምስራቅ ያዩት ኮከብ ሕፃኑ ባለበት ቦታ ላይ ደርሶ እስኪቆም ድረስ ይመራቸው ነበረ። ወደ ጥያቄ ገቡ። ታውቃላችሁ፣ ኮከቡ ሲመጣ ሲመራቸው ይቆያል። ከሰው ሲገናኙ ይለያቸዋል። እንዴት ዋላችሁ? እንዴት ዋላችሁ? ሰው ጥሩ ነው አይደለም? ንገሩኝ። አዎ፣ እንደ አገባቡ ነው፣ እንደ አውዱ ነው። አንዳንዴ ጥሩ ነው የሚባል ነገር አለ አይደል? ይሄ በትምህርት ቤት ስትማሩ ምርጫ ይሰጣል አይደለ? ደግፈና ተቃውመህ የሚባል ክርክር ለማስለመድ እንኳን ክርክር አስለምደውን እንዲያውም ተቸግረናል። ግን ህፃናትን ክርክር ለማስለመድ አንተ ይሄን እስቲ ደጋፊ ለምሳሌ ምን ርዕስ ነው? ለምሳሌ ሬዲዮ ማዳመጥ ጥቅሙ ወይ ኢንተርኔት ጥቅሙና ጉዳቱ። አንዳንድ የዋህ ሰው ከመሃል ካለ አንዱን ምረጥ ሲባል አይ አልመርጥም። ለምን? አይ አንዳንድ ጊዜ ይጠቅማል፣ አንዳንድ ጊዜ ይጎዳል። ሰውም እንደዛ ነው። ሰብአ ሰገል ሰው ካገኙ የእግዚአብሔር ረዳቱን የተሰጣቸው ኮከብ ይጠፋባቸዋል። ለምን? እግዚአብሔር እንዲመራ መንገድ ከጀመርክ በኋላ ከሰው ጋር እሄዳለሁ ካልክ ችግር ነው። የአባ መቃርስ እስክንድሪያዊን ታሪክ ታውቀው የለ?
ከአንዱ ገዳም ወደ አንዱ ገዳም ሲሄዱ መንገድ እንዳይጠፋቸው ጭው ያለ ዱር ስለሆነ ምን እየተከሉ ይሄዳሉ? ሸንበቆ አይደል? ልክ ደክሟቸው ሲያርፉ ሰይጣን ሸንበቆውን በሙሉ ሰብስቦ አናታቸው ላይ እና ከሰማይ ምን አለ? መቃርስ ሆይ እምነት ካለህ በሸንበቆ አትታመን በእግዚአብሔር ታመን እንጂ ብሏቸዋል። አሁን እኛ በእርግጥ መጠናችን እንደዚያ ላይፈቅድ ደረጃችን ላይሆን ይችላል። ግን ልክ እንደ አባ አርሳኔዎስ ምን አደረጉ ይባላል? ደህና ዋላችሁ። ሰው ሊጠይቃቸው ሲመጣ በራሱ ፍላጎት የመጣ ሰው ከሆነ እግዚአብሔር የላከው ከሆነ ያው አስቀድሞ ስለሚነግራቸው ግድ ያናግሩታል። እግዚአብሔር የላከው ከሆነ ያናግሩታል። እና አንድ ቀን አንድ ሰውዬ መጣ። እባታቸው ገብቶ ቆመ። አባ አርሳኔዎስ ቁጭ ብሏል። እንዲህ ይነሱና ሰላም ይበሉኝ እንጂ አልነሳም። እንዲህ ለእግዚአብሔር ሰላምታ ከአንተ ጋር የእግዚአብሔር ሰላምታ የለኝም። እንዲህ ለምን ሰላም አይለኝም? አልልህም። እና አሁን አይነሱም፣ አልነሳም። ለዘላለም ሲላቸው ካልወጣ አዎ፣ ከወጣ ግን እነሳለሁ ለጸሎት። ውጣልኝ ነው። አስባችሁታል? አባ አርሳኔዎስ ኃይለኛ ሰው ናቸው። ውጣልኝ ነው። አንዳንዴ ውጣልኝ የሚባል ሰው አለ። ይህን ማወቅ አለባችሁ። ውጣልኝ የሚባል ሰው አለ። ወደ ጉዳያችን እንመለስና ሰብአ ሰገል እንዲያነበሩ ኮከቡን አይተው ታላቅ ደስታ ደስ አላቸው ይላል። ደስ አላቸው። አባቶቻችን ምን ይላሉ? 2 ዓመት ሙሉ የተንገላቱለትን ነገር ስላዩ ነው አንፈራጹ እንደሚለው ቅዱስ ያሬድ። እና እሱ ብቻ ሳይሆን ኮከቡ መርቶ የት እንደሚያደርሳቸውም አይታወቅም ነበረ። ለጊዜው እነሱ አያውቁም ነበር። ወደ ቤትም በገቡ ጊዜ ሕፃኑን ከእናቱ ከማርያም ጋር አገኙት ይላል። ጌታ የተወለደ በመንገድ አይደል የምን ቤት ነው ትሉኝ እንደሆነ ዮሴፍ አረጋዊ እንደ ዳስ ጥላ አድርጎ ሰርቷት ነበረ። አሁን አንድ ጥያቄ ልጠይቃችሁ። እንዴት ዋላችሁ? ሰብአ ሰገል የመጡ ጌታ በተወለደበት ቀን ነው ወይስ ከ2 ዓመት በኋላ ነው? ከ2 ዓመት በኋላ ምን ሊያደርጉ ሄዱ? ከዛ ምክንያቱም መኖሪያቸው በናዝሬት ነው። ናዝሬት ማለት ገሊላ ነው። ወዴት ሀገር ነው? ቤተልሔም ማለት ይሁዳ ነው። ከታች ነው። ሩቅ ነው። ሩቅና ሩቅ ነው። ነገሩ እንዴት ነው ካልከኝ ጌታ ያን ጊዜ 2 ዓመት ሆኖታል እና ከእናቱ ከእመቤታችን ጋር ይጫወት ነበር። አረጋዊ ዮሴፍና ሰሎሜን ጥሪያቸውና እንሂድ ስጦታ እኔን ፈልገው ብዙ ከደከሙ 3 ነገስታት ግብር ልንቀበል ነው እንሂድ ብሎ ለእመቤታችን ነገራት። እመቤታችን ዮሴፍና ሰሎሜን ይዛ ሄደች። ከዚያች ጌታ ከተወለደባት ስፍራ ከስፍራዋ አንዲት ስንዝር እንኳ አልራቁም። እዛቸው ላይ ነው የጠበቋቸው። ሄደው ሰብአ ሰገል መጡ። ሰብአ ሰገል መጥተው ለጌታችን ቀጥሎ ምንድን ነው የሚለው? ወድቀውም ሰገዱለት ይላል። ደህና ዋላችሁ። አሁን ሰገዱ ሎቱ ባለው ሰገዱ ላቲ የሚል አብነት ይገኛል። አሰጋገዱ ለጌታ ብቻ ሳይሆን ለማንም ጭምር ነው። አዎ ባይሆን አንዳንድ ጊዜ አሁን ለምሳሌ በማይገባ አቅጣጫ ብቻ አይቶ ተሰገደ የማይባልበት አለ። ለምሳሌ ወደ እመቤታችን አሁን ለታቦት እንሰግዳለን አይደል? ለታቦቱም እንሰግዳለን። የምናመልክ ታቦቱ ከእግዚአብሔር ጋር ባይሆን የእግዚአብሔር ባይሆን አንሰግድም እኮ ነበር አይደለም? ስለዚህ አንዳንድ ሰው ምን ይላል? ለታቦት አንሰግድም፣ በታቦቱ ላደረው። ለታቦቱም እንሰግዳለን። ታቦቱ ክብር አለው፣ እግዚአብሔር አድሮበታል እኮ። አሁን ልብ በሉ፣ ቅዱስ ዳዊት ወንሰግድ ውስተ መካን ሀበ ቆመ እግረ እግዚእነ አለ። ውስተ መካን ያለ ሀበ ቆመ ነው ያለው። ለቆመበት ስፍራ እንኳን እንሰግዳለን። ጌታ ለነካው ነገር ክብር ስለሚገባው እንሰግዳለን። እሱም ማስታወስ የተገባ ነገር ነው። እግረ መንገዱን ግን አንድ አጭር ታሪክ ልንገራችሁ፣ ሰዓቱ ካልሄደብኝ። ሄዷል፣ ይቅርብኝ። ስለዚህ ወደ እመቤታችን ሰገዱ። ከዚያ ምንድን ነው የሚለው? እጅ መንሻ አቀረቡለት። ይሄውም ወርቅ ዕጣንና ከርቤ ነው። ስለ ወርቅ፣ ስለ ዕጣን፣ ስለ ከርቤ ውዳሴ ማርያም ላይ ትርጉም አለ አይደለም? በትርጓሜ በጣም ሰፊ ሐተታ አለ። ዛሬ የምንማረው ወርቁን፣ ዕጣኑን፣ ከርቤውን የሰጡ ለክርስቶስ ነው ለእመቤታችን ነው? ያመጡት ለጌታ ነው አይደለም? የተቀበለችው ማናት? ልብ በሉ። ክርስቶስ ምን ዕፃ ቢሆን ፈጣሪ ነው አይደለም? ስግደቱንም ለምንድን ነው ሰብአ ሰገል ካደገ በኋላ ለብቻው እንዲሰግድለት ያላደረገ? ካልቀረ የተወለደ ቀን ስለምን አልሆነም? ከእመቤታችን እቅፍ እንዳለ እንዲሰገድለት የፈለገ ለምንድን ነው?
አይታችሁ ከሆነ ከዛ በኋላ ለጌታችን አልፎ አልፎ ስግደት ያቀረቡ ሰዎች እናያለን አይደለም? ዘውር ተወልደን የመሳሰሉ ማለት ነው። ይህ ሰብአ ሰገል ያቀረቡትን አይነት ምንድን ነው የሚለው? ወድቀው ሰገዱለት። ትቢያ ግንባራቸው ከንፈራቸው ትቢያ ቅሞ እስኪነሳ ድረስ ነገስታት ናቸው ብሎ ነገስታት ወድቀው ሲሰግዱለት ከእመቤታችን እጅ ላይ። ለዛ ነው ስግደቱ ለእመቤታችን አምሃው ለእመቤታችንም ጭምር ነው። በኋላ እንደምንነጋገረው ይሄ ወርቅ ዕጣን ከርቤ እግዚአብሔር ለመላእክቱ ሰጣቸው አይደል? ሚካኤል፣ ገብርኤል፣ ሩፋኤል። መላእክት ለአዳም፣ አዳም ለሔዋን፣ ሔዋን ለሴት፣ ከሴት ሲወርድ ሲወርድ ለኖህ፣ ከኖህ ለሴም፣ ከሴም ለመልከጼዴቅ፣ ከመልከጼዴቅ ለአብርሃም፣ ከአብርሃም በይስሐቅ በያዕቆብ አድርጎ ከዳዊት ከሰሎሞን፣ ከዛ እስራኤል በፋርስ በባቢሎን ምርኮ ሲማረኩ ፋርስ ባቢሎን ወረደ። ከዚያ በኋላ ተመልሶ በሰብአ ሰገል መጣ። አጭር ታሪኩ ነው፣ ሰፊ ሐተታ ውስጥ አልገባም። ይዛችሁታል ይዛችሁታል። ጥሩ ነው፣ ባትይዙትም ደህና ነው። ይሄ ወርቅ ዕጣን ከርቤ ምስጢር ያለው ነው። እሱን አቆይተን ግን ጌታችንን ወርቅ ያገቡለት ስለዚህ ምክንያት ነው ይባላል አይደል? ወረድ ብሎ ግን ወርቅ የዚህ ምሳሌ ነው ካለባቸው መካከል አንደኛው ምንድን ነው የሚለው? ወርቅ የሰማዕታት፣ ዕጣን የባሕታውያን፣ ከርቤ የምዕመናን ተብሎ እንኳን ለእመቤታችን ለማን ተሰጥቷል ምሳሌነቱ? እንዴት ዋላችሁ? ከዚህ ትርጉም እንጀምር። እመቤታችን የተቀበለችው ወርቅ ዕጣን ከርቤ ለእሷም ምሳሌ ነው። እመቤታችን ወርቅ ባለው ወርቅ የምን ምሳሌ ነው ብለናል? የሰማዕታት። እመቤታችን እሞሙ ለሰማዕት ለሰማዕታት መከራን ተቀብላ የሰጠች እሷ ናት አይደለም? ስለዚህ ወርቅ እመቤታችን የሰማዕታት እናት መሆኗን ያመለክታል። ቀጥሎ ዕጣን ነው አይደለም? ዕጣን የማን ምሳሌ ነው? ንገሩኝ። የባሕታውያን። ባሕታውያን የሚኖሩ እንዴት ነው? ለብቻቸው ነው አይደል? ንገሩኝ። እመቤታችን ድንግል ማርያም ብቻዋን ነው ከሰው ጋር ነው የኖረች? እንዴት ዋላችሁ? ምስጢሩ ሌላ ነው። እመቤታችን ድንግል ማርያም ከዚህ ዓለም ልዩ በንጽህና በቅድስና መሆኗ ተባሕቶ ማለት መለየት አይደለም። መለየት ያለውን ግን የምንወስደው በአካልማ ኢያቄም ወሐና ካህናት አሳድገዋታል። ዮሴፍ አረጋዊ፣ ቅድስት ሰሎሜ ነበሩ አብረዋት። የእመቤታችን ብቸኝነት የሚተረጎመው ምንድን ነው? ተባሕቶ ማለት መለየት ነው። ከምን? ከኃጢአት፣ ከምን? ከዓለም ፈቃድ። በዚህ እመቤታችን በዕጣን ተመስላለች፣ ባሕታውያንን መስላ። ሶስተኛው ከርቤ የምዕመናን ምሳሌ ነው። ምዕመናን መገለጫቸው ምንድን ነው ይላል? ፍቅር። ዛሬ ነው ያድርገውና ፍቅር አይደል? እንዴት ዋላችሁ? እመቤታችን የፍቅር እናት ትባላለች አይደል? እሙ ለፍቅር፣ ክርስቶስ ፍቅር ስለሆነ ማለት ነው። ለእሷ ተመሰለ። እሱ ብቻ አይደለም። ወርቅ ጽሩይ ነው አይደለም? የጠራ ነው አይደል? እመቤታችን ጽሪት በምግባር፣ ጽሪት በሃይማኖት፣ ጽሪት በድንግልና፣ ድንግልናዋ የጠራ፣ ሃይማኖቷ እምነቷ የጠራ፣ ምግባሯ የጠራ ስለሆነ በወርቅ ተመስላለች። ዕጣን ምዑዝ ነው አይደለም? ንገሩኝ። መዓዛ ድንግልናዋ መዓዛ ቅድስናዋ ስንኳ ለሰው ለመላእክት እንኳ ልቡናን የሚመስጥ ነው። መዓዛ ቅድስናዋ ዕጣን። ጥቅስ ላምጣልህ። ዝውእቱ ሁለተኛው አንቀጽ ምንድን ነው የሚለው? ሁለተኛው እፍረት ምስት ዕጣን ይእቲ ማርያም አለው አይደለም? አዎ ዕጣን ይእቲ ማርያም። ሶስተኛው ከርቤ ነው አይደለም? እንዴት ዋላችሁ? ከርቤ መራራ ነው አይደለም? መራራ ሐዘን ተቀብላለች በስደቱም ጊዜ በስቅለቱም ጊዜ። እንዴት ዋላችሁ? ወርቅ የገበሩለት ንጉሥ ነህ ሲሉ ነው አይደለም? እመቤታችን ምንድን ናት? ንግስት ናት። ዕጣን የገበሩለት ካህን ነህ ሲሉት ነው አይደለም? ሊቀ ካህናት ነህ ሲሉ አይደለም? እመቤታችን እሙ ለካህን። በነገራችሁ ላይ እመቤታችን አንዳንድ ሞኝ ሰው ሊጠይቅ ይችላል። ክህነት አላት የላትም ይላል። መልሱ ምንድን ነው? ምን አገባ? እንዴት ዋላችሁ? እንዴት ዋላችሁ? እመቤታችን የሊቀ ካህናቱ እናት ናት። አይበቃም? አንቲ ተዐብዪ እምሊቃነ ጳጳሳት። አይበቃም? ምን ትፈልጋለህ ሌላ? ቅስና አላት ጵጵስና አላት ምናምን የምትል ምን ያደርግልሃል? ከነዚህ ሁሉ ትበልጣለች እልሃለሁ። እሱ አይደለም መልሱ? በቃ እሱ ነው ማስተዋል የሚገባ። ስለዚህ እመቤታችን የሊቀ ካህናት እናት፣ ከርቤ ለጌታ ሲመሰል በእንተ ሞቱ ተብሏል አይደለም? የተሰበረውን የሚጠግን የተለያየውን አንድ የሚያደርግ አይደለም? ሰብአ ሰገል ሲመጡ ሰባቱን መስተጻርራን ያስታረቀች ወይም ለመታረቃቸው ክርስቶስን ወልዳ ምክንያት የሆነች እመቤታችን ናት አይደል? ስለዚህ ከርቤ ለእሷም ምሳሌ ይሆናል። ከዚህ በላይ ብዙ ሀተታ ውስጥ አልገባም። ለሁሉም እንዲህ እንዲህ በሚልም እመቤታችን መመሰል ይቻላል። ያንን ወርቅ ዕጣን ከርቤ እመቤታችን ተቀብላ አይ ለልጅ የመጣ ስጦታ ነው አይነካም አይደለም። ምንድን ነው ያደረገችው? ከፍላ ለነዳያን መጸወተችው። ከዛ ለማን ሰጠችው? ቅዱስ ጴጥሮስ ልታማረፋ ፊት እንካ ላንተ አለችው። እሱ ደግሞ ከእመቤታችን እንዳየው ምን አደረገ? ከፍሎ ለነዳያን ሰጠው። ከዚያ ቅዱስ ጴጥሮስ ሊሰዋ ሲል ደግሞ ቀሌምንጦስን ጠራውና እንካ ብሎ ሰጠው። እሱ ደግሞ ከፍሎ ለነዳያን ሰጠው። ቅዱስ ቀሌምንጦስ ግን ለማን ይስጠው? ወደ እግዚአብሔር ቢያመለክት በአንቀጸ ሮም በማሳይ ስፍራ ቅበረው አለው። ወስዶ ቀብሮታል። እስከ ዳግም ጉባኤ እዚያ ይቆያል። ስለዚህ ያ ግብር ያ ስግደት ከሰብአ ሰገል የመጣ ለእመቤታችንም ጭምር ነው። አንዲት ነገር ብቻ ላክልላችሁ። ሰብአ ሰገል ደርሰው ጌታን በግርግም ውስጥ ሲመለከቱት የ2 ዓመት ታዳጊ በእመቤታችን እቅፍ ሆኖ ምስለ ፍቁር ወልዳ ላይ እንደምናየው ሆኖ ሲመለከቱት ደስታቸው ለመግለጥ ቋንቋ ስለሚያጥር ቅዱስ ያሬድ ብሏል፣ አንፈራጹ ዘለሉ እንደንቦሳ ብሏል። እንዲዘሉ ያደረጋቸው ነገር ምንድን ነው ቢሉ አይተው ሰግደውለት ሲወጡ ከበር ላይ ወጥተው ሜልኩ ይገርማል፣ ሽማግሌ በእናቱ እቅፍ ብሏል አለ በዲዳስፋ ተው እንጂ ኧረ ጎልማሳ ወጣት ነው ያየሁኝ በእናቱ እቅፍ። እኔም ገርሞኛል። በእርግጥ ጎልማሳ በእናቱ እቅፍ ተቀምጦ አለ። ማንቱ ሲማር ተሳስቷችኋል፣ አይናችሁ ችግር ሳይኖርበት ኧረ ሕፃን የ2 ዓመት ጭቅጭቅ። ቆይ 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 እናረጋግጥ። ሲገቡ ሕፃን ሆኖ ለታየው ጎልማሳ፣ ጎልማሳ ሆኖ ለታየው ሽማግሌ፣ ሽማግሌ ሆኖ ለታየው ሕፃን። ወጡና አንተ ትክክል ነህ፣ እኔ ተሳስቼ ኖሯል፣ ያኛው ትክክል እና ግራ እስቲ ሶስተኛ እንየው። ሶስተኛ ሲገቡ ባላዩት ባላዩት ነው የሚያዩት። ይሄማ አማናዊ አምላክ ነው ብለው ለእርሱ ድጋሚ ሰግደው እመቤታችን አመስግነው ሊሄዱ ሲሉ እመቤታችን አንድ ነገር አለቻቸው። ምግብ አላችሁ ወይ የምትበሉት? ኧረ የለንም፣ አልቀና አልቋል። 30,000 ሰራዊት ይዘን ይኸው የለም። በሉ ምግብ ልስጣችሁ ብላ አንድ አቅማዳ የገብስ ዱቄት ሐሪጸ ሰገም ይባላል። ወአስነቀቶሙ ህብስተ ሰገም ይላል። ለዕለት የሚጎርሱትን ድፎ ጋግራ ከምን ጋገረችው ትለኝ እንደሆነ ይዛ መታ ነበረ። በመንፈስ ቅዱስ ተረድታ ሰጠቻቸው። ከዚያ ደግሞ ያች አንድ አቁማዳ 30,000 ሰው እና 3 ነገስታት እየተመገቧት ፋርስ ባቢሎን ደርሰዋል። ደህና ዋላችሁ። ከእህል ሁሉ ጠቃሚው ገብስ፣ ለጊዜው ግን የተናቀ ገብስ ነው አይደል? የገብስን ምሳሌነት በጌዲዮን ታሪክ ሄደህ ፈልገው ታገኘዋለህ። ገብስ የማይሆነው የለውም። ዝርዝር ሀተታ ውስጥ አንገባበትም። ግን እመቤታችን ድንግል ማርያም እንዲህ ያለ ስንቅ ታዲያ ያን ስንቅ ተቀብለው ልብ በሉ 2 ዓመት የመጡትን 40 ቀን ሳይርባቸው ሳይጠማቸው ሳያማቸው ያን በበሉ ጊዜ ደስ ደስ እያላቸው በእመቤታችን እጅ የተጋገረ። አንድ ቀን ታምረ ማርያም እነግራችኋለሁ። እመቤታችን ደግሳ ያበላቻቸው ሰዎች አሉ። አንድ ቀን እንድታበላን እኛንም ልብ መግዛት ነው እና መውደድ እኮ ነው። አንዳንድ ጊዜ ከመሮጥ ማንጋጠጥ ይባላል። ደህና ዋላችሁ። ከመሮጥ ከገባህ ጥሩ ነው፣ ግን የሚገባችሁ አይመስለኝም። እንዲህ እያልኩ ልስደባችሁ እንጂ ቢገባችሁ አይመስለኝም። አንተ ገብቶ ነው ብትለኝ ቢገባኝማ ጥሩ ነበረ። አንድ ቀን ይገባኝ ይሆናል። ለሁሉም እንዲህ አደረገችላቸው። የሚገርማችሁ ነገር ያንን ገብስ ጣዖት ከሚመለክበት ሀገር ይዘነው አንገባም ብለው ከውጭ ትተውት ገቡ። አስቀምጠውት መሬት ላይ እንዴት ሆናችሁ መጣችሁ? ተረኩላቸው። አምላክ የሰማይ አምላክ አግኝተን መጣን፣ አናምናችሁም። እንዲያውም ለምልክት ወላጅ እናቱ የአምላክ እናቱ የሰጠችን እንደዚህ እንደዚህ ብሎ አናምናችሁ ማሳዩ ነው። ቢሄዱ መሬት ላይ ያሉ የማይገባ ቦታ አስቀምጠውት እየነደደ አገኙት። ኧረ በስመ አብ በስመ አብ የእኔ እናት ይሄማ እሳት አምልኩ ሲለን አይደለም፣ በል ስገድ ለእሳት። ቅዱስ ናትናኤል ሄዶ በኋላ ተቆጥቷቸው ይሄ እኮ ታምራት ነው እንጂ አምላክማ ጥንቱን ያገኛችሁት ነው ብሏቸዋል። ከዚያ በኋላ እንግዲህ ቁጥር 13 ጀምሮ እስከ መጨረሻ ያለውን ነገ የምንመለከተው ይሆናል። የስደቷን ነገር ነው። የስደቷን ነገር ባጭር ነው የምናየው እንጂ ስደቷን ራሱን ችሎ ደግሞ 30 40 ቀን የሚያስፈልገው ታሪክ ይሆናል። የእመቤታችን ጣዕሟ፣ ፍቅሯ፣ በረከቷ የሰብአ ሰገል በረከታቸው ይደርብን። የእመቤታችን የድንግል ማርያም መልክዓ ኪዳነ ምሕረትን እንተርጉምና እንጨርሳለን። ምንድን ነው ያቆምነው ትናንት? ለአስናንኪ ነው፣ ለልሳንኪ ለቃልኪ ብለን ነው የምንጀምረው። ሰላም ለቃልኪ ተሰጣዌ ቃል እምቃሉ ለመላከ ብስራት ገብርኤል ዘጸዳለ ብርሃን ሰርጎ መንዲሉ ማርያም ቅድስት ለእግዚአብሔር መካነ ኃይሉ እንቋ እንቋ ወሃበኪ ኪዳነ ምሕረት ወሳይሉ በዘቦቱ ጸዲቀ ኃጥአን ይክሉ። ሰላም ለእስትንፋስኪ ነፋሰ ጤና ፈዋሲ ነፍሳተ ኃጥአን ሰብ እለ ቆስሉ በህምዘ ከይሲ በኪዳንኪ ማርያም ኃጣውእየ ደምስሲ እንበለ ኪዳንኪሰ ወመስቀለ ክርስቶስ ወራሲ አልቦ እምሲኦል ዘይድህን ብእሲ። ሰላም ለጉሬኪ ሰናይ ወአዳም እንተ ይትፈለጡ ቦቱ ጸዋትወ ምርር ወጣዕም ምንተ እግበር ለኪ ማርያም እስመ ኃይልየ ድኩም አጸበኒ ግብር እምኩለሄ ወጸበበኒ ዓለም ባሕቱ በኪዳንኪ ናዝዝኒ እም። እንግዲህ ሰላም ለእስትንፋስኪ ብላችሁ ማንሳት ነው። መሽቷል፣ ሰዓት ሄዶባችኋል። ለእናንተ ነው፣ ለእኔስ ቤት የዚህ ነው። ሰላም ለእስትንፋስኪ፣ ጥሩ ነው፣ ተባረክ። ሰላም ለቃልኪ ተሰጣው የቃልም ቃሉ እመቤቴ ለቃልሽ ማለትም ለንግግርሽ ለንባብኪ እንዳለው አይነት ነው። ለቃልኪ ሲል ተሰጣው የቃልም ቃሉ ቃል በቃል ከእርሱ ጋር የተነጋገረ ነው። ከማን ጋር? ለመላከ ብስራት ገብርኤል፣ የምስራች ከሚናገር ከቅዱስ ገብርኤል ጋር ቃል በቃል ለተነጋገረ ቃልሽ ሰላምታ ምስጋና ይገባላልና። ገብርኤልስ ማን ነው ትይኝ እንደሆነ ዘጸዳለ ብርሃን ሰርጎ መንዲሉ፣ መንዲል ታውቃላችሁ አይደለም? ካባ ነው የለበሰው። ካባ ዘርፉ የብርሃን ጸዳል የብርሃን ጎርፍ ያለው ነው። ማርያም ቅድስት፣ ቅድስት ማርያም ሆይ ለእግዚአብሔር መካነ ኃይሉ፣ እግዚአብሔር ኃይሉን የገለጠብሽ፣ ኃይሉን የገለጠብሽ ማለቱ በሁለት ያስተረጉማል። አንድ በድንግልና መውለድ ትልቁ እሱ ነው አይደል? እስመ ገብረ ሊተ ኃይለ አብያተ ብላ የለ በድንግልና መጽነስ በድንግልና መውለድ ነው። ሁለተኛ መካነ ኃይሉ አለ ከእርሷ በተዋህዶ ስጋ ዓለምን ስላዳነ። እንቋ እንቋ ምንድን ነው? እንኳን ነው እኮ አይደል? ትግሬ እንኳ ይላል፣ ኳ እንኳ አይደል? ግዕዝ እንቋ ይላል። አማራ ደግሞ ምን ይላል? እንኳን ይላል። ስለዚህ እንቋ እንቋ ማለት እንኳንም እንኳንም ወሀበኪ ኪዳነ ምሕረት ወሳይሉ፣ እንኳንም የምሕረት ኪዳን እንኳንም ይቅርታውን ለእኛ እንዲሆን ሰጠሽ። በዘቦቱ ጸዲቀ ኃጥአን ይክሉ፣ ምክንያቱም ኃጢአተኛ በምን ይጸድቅ ነበረ? ኃጢአተኛ የሚጸድቅበት ኪዳን እንኳን ተቀበልሽልን። ሰላም ለእስትንፋስኪ እመቤቴ ለእስትንፋስሽ ሰላምታ ይገባል። እስትንፋስኪ ይሰርቀኛል። ለእስትንፋስኪ ሲደርስ መልክዓ ማርያም ይወስዳል አይደል? ጽንህኒ ውስተ ሰናይ ወሰውሪነ እሞት በአክናፍኪ ርግቤ ኅሪት የሚለው አዎ ይጸነጸላል። አሁን የናዚ ኪዳነ ምሕረት ጽንህኒ ውስተ ሰናይ። እዚህ ግን ነፋሰ ጤና ፈዋሲ አለ። ያንቺ እስትንፋስ ጤናን የሚሰጥ የሚፈውስ ነፋስ ነው። ነፍሰ ኃጥአን ሰብእ እለ ቆስሉ በህምዘ ከይሲ፣ እነዚህ ፈወሳቸው የተባሉም የኃጥአን ነፍሳት ናቸው። ያቆሰላቸው ያሳመማቸውም የእባቡ የዲያብሎስ መርዝ ነው። በኪዳንኪ ማርያም ኃጣውእ ደምስሲ፣ እመቤቴ በቃል ኪዳንሽ በደሌን ደምስሽልኝ።
እንበለ ኪዳንኪ ሰው መስቀለ ክርስቶስ ወራሲ፣ በኪዳንሽ ሳይታመን ቅዱስ መስቀሉን ገንዘብ ሳያደርግ አልቦ እምሲኦል ዘይድህን ብእሲ፣ ማንም ቢሆን ጻድቃን ሰማዕታትም ቢሆኑ በኪዳንሽ ሳይታመኑ ዕፀ መስቀሉን ሳይዙ ጻድቃን ሰማዕታትም ቢሆኑ እንኳን ኃጥአን ከሲኦል መዳን አይችሉም አለ ደራሲ። እውነቱን ነው። ሰላም ለጉሬኪ፣ ለጉሮሮች ሰላምታ ይገባል። ሰናይ ወአዳም፣ ሰናይም አዳምም አንድ ይመስላል አይደል? ሰናይ ባለው ምንድን ነው? መልካም በጎ አይደል? ደህና ዋላችሁ። በጎ ነገር የሚያወጣ በጎ ነገር የሚያገባ ማለት ነው። በጎ ነገር የሚገባ የሚያወጣ። ወአዳም ካለ መልክዑን መናገር ነው አይደል? ጉሮሮ ሲባል ሰናይ ካለ ውስጡን፣ አዳም ካለ አፍአውን ብሎ ሊተረጉሙ ይችላሉ። አፍአው ይሄ ለክሳድኪ ብሎ በእርግጥ በኋላ አፋውን ያመጣዋል። ሰናይ ወአዳም አለ እንተ ይትፈለጡ ቦቱ ጸዋቶ መረር ወጣዕም። ይሄ እኮ እንደ ባዮሎጂ ነገር ነው አይደለም? ጉሮሮሽ ምንድን ነው አለ? በውስጡ ጣፋጭና መራራ የሚለዩበት ስፍራ እሱ ነው አለ። በነገራችሁ ላይ ጣፋጭና መራራ የሚለይ የምላሳችን ጫፉ ነው ስሩ ነው? ያለመማር እንደው ሳይንሱን ማለት ያዛችሁት ይመስላል አይደል? እዚህ ትቀምሰው ዋናው አይ ስንቱን እንዲያው እኔማ ዝም ብዬ ሳይንሱንም ላስቀጽላችሁ ይመስላል። ግን ችግር የለውም አይዟችሁ። እሺ በጫፉም ቢሆን ይለያል። ምን ቅር ይላችኋል? ምን ችግር አለ? ለሁሉም መራራና ጣፋጭ የሚለይበት ስፍራ እሱ ነው። አላያችሁ? ወደ ሳይንሱ ሂዶ ነው። ስነ ተፈጥሮ እኮ ነው፣ ሳይንስ እንኳ አይደለም፣ ስነ ተፈጥሮ እንበለው። ምንተ እግበር ለኪ ማርያም፣ እመቤቴ እንዲሁ ምን ላድርግልሽ? ደህና ዋላችሁ። የእመቤታችን ፍቅር ያለው ሰው ብዬ ዛሬ ስንት ዓመት የነገርኳችሁ ታስታውሳላችሁ? ጠዋት ጠዋት ሲነሳ እንደው እመቤቴ ዛሬ ምን አድርጌ ላስደስትሽ ብሎ ነው የሚያስብ። ልክ አዲስ ያገባ ወንድ ጠዋት ጠዋት ሲነሳ እንደው ምን ይዤላት ልምጣ ይላል። ቆይቶ እኮ እንደው ወደዛ ሴትዮ ልሄድ ነው የሚለው ሰውዬ እንደዛ። እውነተኛ ፍቅር ግን እንደዛ አይደለም። እና ምንተ እግበር ለኪ እመቤቴ እንዲሁ ምን ላድርግልሽ አለ። እስመ ኃይልየ ድኩም፣ ግን ደግሞ ይህን አደርግልሻለሁ አልልም። አንድ እኔ ደካማ ነኝ፣ ሁለተኛ አንቺ የሌለሽን የምሰጥሽ ምን አለ? አጸበኒ ግብር እምኵለሄ፣ እንደው ጨነቀኝ ማድረገው ሁሉ። ወጸበበኒ ዓለም አለ፣ ዓለም ጠበበኝ። ባሕቱ በኪዳንኪ ናዝዝኒ እም፣ እንዲያውም እመቤቴ በቃል ኪዳንሽ አረጋግኝ ግድ የለሽም አለ። ይህንን ማለቱ ለምንድን ነው? ምንተ እግበር ለኪ ማለቱ አንቺን የሚያስደስትሽን አውቀዋለሁ፣ ቅድስና መልካም ስራ ነው። እሱን ደግሞ አልቻልኩትም እኮ ነው በፈሊጥ። ጸበበኒ ዓለም አለ፣ እንደው ግራ ቀኝ ብሎ መስራት አቃተኝ። ስለዚህ በምን አረጋግኝ? በቃል ኪዳንሽ አለ። ሶስተኛ ነው አይደል ይሄ? እሺ አሁን አንድ ደግሞ ትናንት ልተርከው የነበረ ተአምረ ማርያም ዛሬም ሰዓት ሄደ። ምናልባት እንግዲህ እግዚአብሔር እንግዲህ ፈቃዱ ሆኖ ግን ሳልተርከው አልቀርም ለሁሉም፣ ምክንያቱም ሁለተኛውንም አማራጭ ያየሁት ነበር። አንዳንድ ጊዜ ተአምረ ማርያም ይዤ እመጣና ሌላ አጭር አማራጭ እዚህ ርዕስ ይጻፋል። ምን ይላል? ሶስት እስላሞች አባይ ወንዝን ይሻገራሉ ግብፅ፣ እና ለነሱ እንደምታውቁት አባይ እዛ ሲሄድ ልክ እንደዚህ እንደ ተከዜው ነው። ተከዜ አይታችሁት ድፍን ብሎ ሞልቶ ግን አይመስልም። ዝም ብሎ ጸጥ ብሎ ይሄዳል። ብትገቡ እኮ አራት አምስት ሰው ወደ ታች ይወጣል። እና እንደዛ ሆኖ አይተውት እንዋኛለን ብለው ይገባሉ። ደግሞ እንዋኛለን ብለው የገቡት ሀርገጽ ባለበት ስፍራ ነው። ምንድን ነው ሀርገጽ? አዞ። የናይል የአባይ አዞ ደግሞ ታውቁታላችሁ። የዓለም አንደኛው ነው አገር ነው። ከዚህ እስከዛ ግድግዳ ነው የሚያክል። እዚያ ገብቶ ቢያዩት ኃይለኛ ነው ውሃው። ወደኋላ እንመለሳለን ቢሉ አጓጉል ነው፣ ወደፊትም አጓጉል ነው። ጭንቅ ሆነባቸው። የሚያደርጉት አለ ሰላት ምናምን የሚባለው ቢሉ ቢሉ እየባሰ ሄደ። የሚገርመው እንግዶች ናቸው የመጡ፣ ቀልሞን አካባቢ ነው፣ ደብረ ቀልሞን አባ ሳሙኤል ኃይለ ተአምር ዘስእልኪ ሰማይ መዘጎ ያለው መልካ ማሕሌተ ጽጌ ያለበት ስፍራ ነው። እመቤታችን ብዙ ድንቅ ተአምራት እና እዚያ ላይ ከራሳቸው ጸልየው ጸልየው በቃ ትንፋሽ ሊያጥራቸው ትንሽ ቀረ ደረሰ። ዋና የሚችሉ ሰዎች ነው እስከዛ የሚቆዩ። መጨረሻ ላይ አንዱ አይ እንግዲህ ከዚህ በኋላ የኔውን ብጠራው ብጠራው አልመጣም። ስለዚህ በደብረ ቀልሞን ለክርስቲያኖች የምትለመኝ የአምላክ እናት የሚሉሽ ማርያም ሆይ ከዚህ መከራ ካወጣሽኝ እዚያ ገዳሙ ያሉ መነኮሳት ቸገራቸው ሲባል ሰምቻለሁና አንድ ግመል ጭነት ሙሉ ተምር ከነግመሉ ስለት ነው እሰጣለሁ አለ። አብሮ ያለው ጓደኛው አንድየው አንተ እንዴት ያለ ጥሩ ሀሳብ መጣልህ እውነት ይላል። እኔም የተቻለኝን አደርጋለሁ። ሶስተኛው ምን ይላል? እናንተ በመከራ ቀን በእውነተኛ እምነታችሁ አትጸኑም ይላችኋል። አሁን እውነቱን አሁን በምን አውቁት ነው የተዋረዳችሁ ምናምን ብሎ ማአት ነገር ተናግሮ ሳይጨርስ አጅር ያዞ ሰምቶ ከች ናበል ብሎ ጉርስ አይናቸው እያየ ይዞት ወደ ውስጥ አልጠለመም። አይናቸው እያየ ከውጭ ላይ ነው በልቶ የጨረሰው እዚያው ላይ። እሱ በልቶ እስኪጨርስ ድረስ አልሰጠሙም። በልቶ ሲጨርስ አባይ ግራና ቀኝ ተከፍሎ የብስ ላይ ቆሙ እነሱ። አስቡት፣ ለአንድ አረሚ ለአንድ እስላም እመቤታችን ስም ጠርቶ አባይን ግራ ቀኝ መክፈል ናይል ወንዝን ደስ ብሏቸው ወጡ። ቀጥ ብለው ደብረ ቀልሞን ያችን ግመል ከነተምሯ ወስዶ ለገዳሙ። የሚገርማችሁ የዚህ ተአምር መጨረሻው ግን የለም። እነዚህ ሰዎች ክርስቲያን ሊሆኑ አይሆኑ አላውቅም። ከዚህ በላይ አልተጻፈም። የት ፈልጌ ያገኘዋለሁ? ደህና ዋላችሁ። እንግዲህ ተአምረ ማርያምን ሲመዘገቡ ግብፅ ያሉ ወንድሞቻችን እስከዚህ ድረስ ደርሰው ያቆሙበት ምክንያት ወይ የእመቤታችንን ተአምር ላይ ትኩረት በማድረግ ይሆን ወይ መጨረሻቸው ደግሞ ይህን ያህል ቸርነት ተደርጎላቸው ሳያምኑ ቀርተው ይሆን አላውቅም። ወጣ ወረደ ግን እኛ ትኩረታችን ምንድን ነው? የእመቤታችን ድንቅ ስራ ነው አይደለም? ይደንቃል እኮ። አዎ። ስለዚህ እመቤታችን እንዲህ አደረገች። የፍልሰቷ የትንሣኤ ዕርገቷ በረከት ይደርብን። ብርሃነ ትንሣኤዋን ይግለጥልን። ዘመኑን የሳይል የምሕረት ጾሙን የበረከት የስርየተ ኃጢአት ያድርግልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ኃይል አሜን። ለምስጋና እንነሳ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዓ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። ለእግዚአብሔር ልዑል ወላዲቱ ድንግል ወለመስቀሉ ክቡር ይትሐኮ ወይሰብሐ ወትረ በኩሉ ጊዜ በኩሉ ሰዓት። ሰላም ለኪ እንዘ ንሰግድ ለኪ ንግሥተ ማርያም በለናስታቆሽ ማርያም ተማይጸነኪ በእንታና መኪ ኢያቄም አቡኪ ማይበረን ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታቤ ምስለ እግዚአብሔር ተጣፍሰ መንፈስ ይባሉ ይብላዴ ይስፈነ ማላ ባርቱ ናሆሚ ዘስ ያስተበጽኡኒ ኩሉ ትውልድ እስመ ገብረ ሊታ ይለብያተ ቅዱስ ሞሳይሎን ለትውልደ ትውልድ ይፈርጎ ክብረ ለመስራቱ ስራውን ላቢላል ወነፍስቶ መላየነን መናብርት ወማይቢዮም ለዘኖስኩም በረከቱ ለርባን ፈኖ ሞረቆሙ ለቦላን ወተወክፎ ለእስራኤል ቁሌሁ ወተዘክረ ሳይሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም ባርከነ ቅድስና ወለበደን ወለተ ብርሃነ ወመስቀሉ
ለአበዊነ ለአብርሃም ለአባ ሕርያቆስ ለበለየ ሰብ የተለመነች እመቤታችን ለእኛም ትለመነን። ከልጇ ወዳጇ አማልዳ ታማልደን። መዓቱን በምሕረት ቁጣውን በትዕግስት ይላክልን።
አሜን አሜን አሜን
ለመምህራችን ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይባርክልን። ከሩቅም ከቅርብም መጥተን ቃሉን እንድንሰማ የፈቀደልን ፈጣሪ የተመሰገነ ይሁን።
አሜን አሜን
ሱባኤያችን በሰላም ያስፈጽመን። በሳለ ሙታንን ይማርልን። ለታመመ ሁሉ ምሕረቱን ይላክልን። በጸሎታችሁ አትርሱን ያሉን ሁሉ ወገኖቻችን አይርሳብን።
አሜን አሜን።
ሰላም ያዋለ ሰላም ያሳድረን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ።
ለወንድማችን ዝማሬ መላእክት ያሰማልን፣ ፍጻሜውን ያሳምርልን። የማይሰራ ኃጢአት እግዚአብሔር ይፍታ።